የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ዛሬ በአዲስ አበባ የተከበረው የሆራ ፊንፊኔ የኢሬቻ በዓል በሰላም መጠናቀቁን በገለጹበት መግለጫቸው በዓሉ ባህላዊ እሴቱን ሳይለቅ በሰላም ታጅቦ እንዲጠናቀቅ ላደረጉ ሁሉ ምስጋናቸውን አስቀድመዋል።
አጠቃላይ ሰላማዊ ስነ ስርዓት ባለው ሁኔታ እንዲከበር ያደረጋችሁ መላው የኦሮሞ ሕዝብ፣ አባገዳዎች፣ ሀደ ሲንቄዎች፣ ፎሌዎች፣ መላው የከተማችን ነዋሪዎች፣ መላው የጸጥታ ኃይላችን፣ በየደረጃ ያላችሁ አመራራችን ሁላችሁንም ከልብ በከተማው አስተዳደርና በራሴ ስም ላመሰግናችሁ እወዳለሁኝ።
በዓሉ በሰላም እንዳይከበርና ሕዝብ ለማሸበር የጥፋት ኃይሎች ወጥነው እንደነበር ያነሱት ምክትል ከንቲባዋ ይህ እኩይ ተግባር በከተማዋ ነዋሪዎችና በጸጥታ ኃይሉ ሊከሽፍ መቻሉንም አስታውቀዋል።
በዓሉ በስርዓት እንዳይከበር ለማድረግ የተለያዩ የጥፋት ኃይሎች የጥፋት ስራን ደግሰው፣ አቅደው፣ አቀናይተው፣ በጀት መድበው፣ ሰው ኃይል አሰማርተው በብዙ ጥፋት ውስጥ እንድናልፍ ለማድረግ ሰርተው ነበር። ነገር ግን በመላው የከተማችን ነዋሪዎች ርብርብ፣ በመላው ሕዝባችን፣ በመላው የጸጥታ ኃይላችን በዓሉ ባህላዊ ስርዓቱን በጠበቀና በሰላማዊ መንገድ እንዲከበርና የጥፋት ኃይሎች ድግስ ከግብ እንዳይደርስ ማድረግ ችለዋልና ሁላችንም እንኳን ደስ ያለን። በውጭና በኢትዮጵያ ውስጥ ያላችሁ ኢትዮጵያውያን ሁሉ የጋራ በዓላችን ነው፣ እንኳን ደስ ያለን ማለት እወዳለሁኝ።
የሕዝብ እሴትና አብሮነት የሚገለጥባቸውን በዓላት ለጥፋት ድግስ የሚያዘጋጁ ኃይሎች ለሕዝብ ሆነ ለሀገራዊ እሴት ክብር እንደሌላቸው ድርጊታቸው ማሳያ እንደሆነ ያነሱት ምክትል ከንቲባዋ መሰል እኩይ ተግባራቸው ግን እንደማይሳካ የዛሬው በዓል ማሳያ እንደሆነም ጠቁመዋል።
ለሕዝብ ክብር የላቸውም። ለሕዝብ በዓላት ክብር የላቸውም። ለሕዝብ እሴት ክብር የላቸውም። እያንዳንዱ የሕዝብ በዓላትና የሕዝብ እሴትና አብሮነት የሚገለጥበትን የሚከበርበትን በዓል ሁሉ ለጥፋት መደገስና ለፖለቲካዊ ወይም ደግሞ ሌሎች ጥቅሞቻቸው ግብአት ለማድረግ የሚያደርጉት ጥረት ምንጊዜም ቢሆን ሊሳካ እንደማይችል የዛሬው ሆረ ፊንፊኔ አሳይቶናል።
ምክትል ከንቲባዋ አክለውም ሀገራችን የጀመረችውን ሁለንተናዊ ለውጥና የዲሞክራሲ ስርዓት ግንባታ ሊያስቆም የሚችል ኃይል የለም ሲሉም አስቀምጠዋል።
በኢትዮጵያ ላይ የጀመርነው የአብሮነት፣ የሰላም፣ የአንድነት ስራችንን፣ ልማታችንን፣ ዲሞክራሲያዊ ስርዓት ግንባታችንን በአጠቃላይ ወደ ብልጽግና የምናደርገውን ጉዞ ሊያስቆመው የሚችል ኃይል የለም። የጥፋት ኃይሎች አሁንም ቢሆን ደግመን ደጋግመን የምንነግራቸው ሊሳካላችሁ አይችልም።
የጥፋት ኃይሎች እኩይ ተግባር አሁን መክሸፉ ቀጣይ መሰል እቅድ አይኖራቸውም ማለት አይደለም ያሉት ምክትል ከንቲባዋ ለዚህም የሕዝቡና የጸጥታ ኃይሎች የተናበበ ስራ መቋረጥ እንደሌለበት አንስተዋል።
የጸጥታው ኃይላችን በብዙ ቅንጅትና አብሮነት በጋራ በትጋት እየሰራ ነው ያለው። የህዝባችንም ትብብር በየቦታው ጥቆማ በመስጠት፣ ጥፋት ኃይሎችን በማጋለጥ፣ ለየት ያሉ እንቅስቃሴዎችን ምን እንደሆኑ ለይቶ ከጸጥታ ኃይላችን ጋራ በመስራት ብዙ ርብርብ አድርጓል። ይሄ መቋረጥ የለበትም፣ መቀጠል መቻል አለበት። ሆራ አርሰዴም ነገ ቢሾፍቱ ላይ የሚከበረው በተመሳሳይ ሁኔታ በተቀናጀ ስራችን በሰላም እንደሚጠናቀቅ ሙሉ እምነት አለን።
ነገ በቢሾፍቱ የሚከበረው የሆራ አርሰዲ በዓል በሰላም እንዲጠናቀቅ ህብረተሰቡ ከጸጥታ ኃይሉ ጋር በጋራ እንዲሰራም ወይዘሮ አዳነች ጠይቀዋል።